የፌስቡክ ዳሰሳ። ይህ ቅዳሜን ተገን አድርጎ በፌስቡክ ግድግዳዬ ላይ የቃኘኋቸውን ዜናዎች፣ የኪነ ጥበብ ስራዎች፣ ሌሎችንም ወደ እናንተ የማደርስበት የፌስቡክ ዳሰሳ ዝግጅት ነው። የፌስቡክ ዳሰሳ። እዚህ ፌስቡክ ገጽ ላይ ያላችሁ እንዲሁም በተለያየ ምክንያት የፌስቡክ page ላይ ሳትኖሩ ከርቀት ለምትከታተሉ ሁሉ እነሆ ሰላምታዬ በያላችሁበት ይድረሳችሁ። ወደ ቀዳሚው የዚህ ሳምንት የፌስቡክ ግድግዳዬ ላይ ያየኋቸው ዜናዎች እናምራ። የመከላከያ ሰራዊት በአምቦ 10 ሰዎችን ገደለ። በህወሓት የሚመራውና የህወሓትን የስልጣን ዕድሜ ለማራዘም የተቋቋመው የአጋዚ ጦር 10 ሰዎችን ገደለ። በአምቦ ከተማ በነበረው ህዝባዊ ተቃውሞ ላይ የተገኘው ጦሩ 10 ሰዎችን ገድሎ 20 ሰዎችን ማቁሰሉ ተረጋግጧል። የአምቦ ከተማ የኮሙኒኬሽን ኃላፊ አቶ ጋዲሳ ደሳለኝ የዛሬውን ህዝባዊ ተቃውሞና ያስከተላቸውን ጉዳዮች አስመልክቶ ለመገናኛ ብዙሃን በተናገሩበት ወቅት በከተማዋ ግድያ የፈጸመው የአጋዚ ጦር መሆኑን አረጋግጠዋል ብሎ ይህንን ዜና አውጥቶ ያየሁት ቢቢኤን የእናንተ ድምፅ የተሰኘ page ነው። ብዙዎችም ሐዘናቸውን የገለጹበት ያሳለፍነው ሳምንት ሐዘናችን ነው። ይህንኑ ዜና ተንተርሶ አፈንዲ ሙትኪ ግራ ገባን እኮ ይላል በፌስቡክ ግድግዳው። ማዕከላዊ መንግስቱ ለተቃውሞ ብተና ፈጥኖ ደራሽ እስከ አፍንጫው የታጠቁ የመከላከያ ሰራዊት ይልካል። የመከላከያ ሰራዊት ተብየው ደግሞ ወደ ጠላት ሀገር የተላከ ይመስል የራሱን ህዝብ በጥይት ይጨፈጭፋል። በመንግስት አካላት ዘንድ ያልታጠቀ ሰልፈኛን በጭስና በውሃ መበተን አልለመድ ብሏል። አክቲቪስት ተብየው ሶስት አይነት መረጃ እያሰራጨ ወጣቱን ውዥንብር ውስጥ ይከተዋል። ወጣቱ ለተቃውሞ ሲወጣ ደግሞ በሁለት ቡድን ይከፈልና አንደኛው ቡድን ከአቶ ለማ መገርሳ ካቢኔ ጋር ወግኖ ሰልፍ እንዳይደረግ ይለማምናል። ሌላኛው ቡድን ትግሉ ተፋፍሞ መቀጠል አለበት እያለ social media ውን በትኩሳት ይንጠዋል። ሁሉም እንዳልነበረ ሆኖ ሲጠናቀቅ ግን ለሟች ሙሾ እያወረደ የአቶ ለማ ካቢኔም ሆነ ገዳዮችን ያወግዛል። ኦፒዲኦ ድሮውንስ ተላላኪ ወደሚለው የቀድሞ ሙዚቃው ይመለሳል። በዚህ መሃል ህዝቡ አለቀ። በተለይም የደሃው ልጅ ተጨፈጨፈ። መከላከያ ነኝ ብሎ ሰው መጨፍጨፍም ሆነ አክቲቪስት ነኝ እያሉ ህዝብን ማስጨረስ መወገዝ አለባቸው። ኦፒዲኦም ራሱን ሳያጠናክር በጥቂት ወራት ውስጥ ያከማቸውን ትንሽዬ ጡንቻ እያሳየ ወጣቶችን በእርሱ ተማምነው ከመከላከያ ጋር ግብግብ እንዲገጥሙ ሰበብ መሆን የለበትም። በድጋሚ ፈጣሪ የወጣቶችን ነፍስ ይማርልን። አፈንዲ ሙትኪ። ዜና መንፈሳዊ። በናሰግድና በጋሻው ከቅድስት ቤተ ክርስቲያን መለየትና ድፍረት ያዘነው ምዕመን በምርትነሽ የይቅርታ ጥያቄ ደስ መሰኘቱን የአብዛኛው ሰው የፌስቡክ ገጽ ደስታ ነበር። ደስታውን እጥፍ ያደረገው ደግሞ በይቅርታ ለሚመጡ ሰዎች ቤተ ክርስቲያን ምን ያህል በሯ ክፍትና የፍቅር ቤት መሆኗን የታየበት የይቅርታ አቀባበል ስነ ስርዓት አንዱ ነው። አባቶች ምርትነሽ ከራሷ የይቅርታና የመመለስ ልብ በላይ የሌሎችንም በይቅርታ መመለስ አጥብቃ እንድታግዝ የመከሩት ምክር በሰዎች መጥፋት የቤተ ክርስቲያን ሐዘን ምን ያህል የከፋ እንደሆነ ያሳያል። ሐራ ተዋህዶ እንደዘገበው ለይቅርታ ያመለከተችው ዘማሪት ምርትነሽ ጥላሁን በምልአተ ጉባኤው ፊት ቀርባ አስረዳች። በይቅርታ ተቀበላት፣ በቡራኬ አሰናበታት። በቅዱስ ሲኖዶስ ጽሕፈት ቤት አስተባባሪነት የሚዲያ መግለጫ ትሰጣለች። ለሌሎችም መመለስ ጥረት እንድታደርግ ብፁዓን አባቶች አሳሰቧት። ቤተ ክርስቲያን የይቅርታ ቤት ናት። ጥፋታቸውን አምነው ከመጡ እንቀበላቸዋለን።
ብፁዓን አባቶች የቅዱስ ሲኖዶስን የምህረት ጥሪ በመቀበል የቤተ ክርስቲያንን አስተምህሮና ስርዓት ከሚገዳደረው የነበጋሻው ደሳለኝ ህገወጥ ቡድን ራሷን ለይታ ይፋዊ የይቅርታ ጥያቄ ያቀረበችው ዘማሪት ምርትነሽ ጥላሁን የምልአተ ጉባኤውን ይቅርታ አገኘች ብሎ በሰፊው የዘገበው ሐራ ተዋህዶ ነው። ሐራ ተዋህዶ አያይዞ ክርስቶስ በስጋው ፍጡር ነው ያሉት አባ መዓዛ ክርስቶስ በየነ ክህነታቸው ተያዘ፣ ከማንኛውም አገልግሎት ታገዱ ብሎ ዝርዝር ዜናን ያስቃኘናል። አያይዞም ቅዱስ ሲኖዶስ ወልደ አብ የተሰኘውን የክህደት መጽሐፍ አወገዘ። አቡነ ማርቆስ ኑፋቄ እንዳለበት አላውቅም ሲሉ ካዱ። በጥያቄ ያፋጠጧቸው ብፁዓን አባቶችን ተሳደቡ። በስነ ምግባር ይጠየቁበታል። መጽሐፉ በድብቅ ከተሰራጨባቸው ገዳማት ተሰብስቦ እንዲቃጠል ተወስኗል። በአሳታሚው ገዳምና አካባቢው ነገረ ሃይማኖት ስልጠናና ውይይት ይደረጋል። አያይዞ ብፁዕ አባ ማርቆስ ስለ ስድባቸውና ቅዱስ ሲኖዶስን ብፁዓን አባቶችን ይቅርታ ጠየቁ። ሁሉን እየተሳደቡና የምልአተ ጉባኤውን ክብር እያዋረዱ ዝም አንሎትም። ለምኑም ለምኑም በማኅበረ ቅዱሳን ላይ እየለጠፉ አያሳስቱን። ብፁዓን አባቶች ፓትርያርኩም አልሰማ ያሉኝ እርሶ ኖት ሲሉ መለሱላቸው። ሚስጥረ ሃይማኖት መጽሐፍም እንዲመረመር ትዕዛዝ ተሰጠ። ከኤርትራ ቤተ ክርስቲያን የምንማረው በዚህ በኩል ቅዱስ ሲኖዶስ መልካም ዜናውን እስኪያሰማን ከወደ እህታችን የኤርትራ ቤተ ክርስቲያን የተደረገውን ነፍስን የሚገዛ ዜና እናድምጥ። በእህታችን የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለመጀመሪያ ጊዜ በሁለት ሴቶች መነኮሳይት የሴቶች ገዳም ተመሰረተ። እኚህ ሁለት የኤርትራ ኦርቶዶክስ ቤተ ክርስቲያን መነኮሳት የዛሬ 12 ዓመት ወደ እህታችን ግብፅ ኦርቶዶክስ ቤተ ክርስቲያን በመሄድ ስርዓተ ምንኩስናን፣ የእጅ ስራዎችን፣ የገዳም ስርዓትን ተምረዋል። ቀድመው ከሁለቱ መነኮሳይት ጋር ይህንን ራዕይ ይዘው የተነሱ ብዙ ሴቶች መነኮሳት የነበሩ ቢሆንም በለሱን ሳይጠብቁ ፍሬውን ለመብላት ሳይታደሉ ወደ ኋላ ተመልሰዋል። እነዚህ እማሆይ መስቀላና እማሆይ ጸበለ ማርያም የተባሉ መነኮሳይት ግን በኤርትራ ኦርቶዶክስ ቤተክርስቲያን ያለውን ችግር አይተው እንደ ግብፅ ቤተ ክርስቲያን ያለ የምንኩስናና የገዳም ስርዓት ይኖረን ዘንድ ሌላውን አካል ከመጠበቅ ራሳችን ሄደን በመማር ወደ አገራችን እናምጣው የሚል እጅግ አስደናቂ አስተማሪ የጥበብ ራዕይ ከ12 ዓመት በኋላ ከግብ አድርሰዋል። የገዳም ኑሮን፣ የምንኩስና ስርዓቱን ከቅዱስ መስቀል ጀምሮ ብዙ ንዋያተ ቅድሳትን፣ ልብሰ ተክህኖን መስራት በሚገባ ተምረው አሁንስ ይህንን የተማርነውን በአገራችን እናስተምር ብለው የግብፅ ቤተ ክርስቲያንን አስፈቅደው ባለፈው ዓመት ኤርትራ በመግባት ለገዳም የሚያስፈልገውን ዝግጅት ካደረጉ በኋላ እነሆ ባለፈው ሳምንት ተመረቀ። በተጨማሪ ደግሞ ሁለት መነኮሳይት አሰራራቸውን በመከተል ራዕያቸውን በመሰነቅ ዓለምን በመናቅ ብዙ የሴት መነኮሳይትን አፍርተዋል። ዘአውፈይከኒ አወፈይኩከ ይሏል። እንዲህ ነው። በረከታቸው ይደርብን። ቅድስት አርሴማ ደጓ እናቴ page። በፍቃዱ አባይ በፌስቡክ ገጹ ላይ የተጠንቀቁ ማስታወቂያ አለው። በ0967 44 58 53 የስልክ ቁጥር ዳዊት ቶኩማ እባላለሁ የሚልና ራሱን የኤፍኤም 97.1 ጋዜጠኛ ነኝ በሚል ሰበብ እየደወለ ሽልማት አላችሁ እሱን መውሰጃ ብር ላኩ ከሚል ቀማኛ ተጠንቀቁ ይላል ማስታወቂያ። በፌስቡክ ፔጁ ላይ እንግዲህ ሰኞ በሃርሞኒ ሆቴል አሪፍ ምሽት እናሳልፋለን። አይቀርም። አለማየሁ ታደሰ ይተርካል። አንዱ ዓለም ተስፋዬ መድረክ ይመራል። ሰለሞን ቦጋለ፣ ሰለሞን ሳህለ፣ ዘላለም ምህረቱ፣ ደምሰው መርሻ ግጥም ያነባሉ። እንዳለ ጌታ ከበደ ከመጽሐፉ የሆነ ነገር ይላል። ወንድማማቾቹ ግርማ ተፈራና መሳይ ተፈራ መድረኩን ሲያደምቁት፣ ይሄ ፍቃዱ ከበደ ደግሞ አዲስ ከሚያወጣው የአንድ ሰው ቲያትር ቀንጭቦ ሲያሳየን፣ አንድ ደግሞ surprise አለ። ሰኞን ደስ ብሎት እንድናሳልፍ ጥቅምት 20 ቦሌ ሃርሞኒ ኢንተርናሽናል ሆቴል እንገናኝ የሚለን በፌስቡክ ፔጁ ፍቃዱ ከበደ ነው። ኃይላ ታወቀ በዚህ ሳምንት በፌስቡክ ገጹ እድር ባላት ሀገር።
አሞ ሰው አስታሞት ወይ ቀኑ ተቆርጦ አንድ አደጋ ገጥሞት ከሕዝቦቿ መሃል ሰው የሞተ ለታ በክብር ትሸኝ ነበር ወገን ስማይ ያለች ጥሩምባ አስነፍታ። ዘንድሮ ግን እንጃ ቀን ዙሩን ገጠመ፣ ኮረት ያነሳ ሕዝብ ባፈሙዝ ደከመ። እድር ባላት አገር ጩኸት በረከተ፣ ቃታ መሳብ ቀሎ ለምን ያለ ሞተ። በጥሩምባ ፈንታ መለከት ተነፋ፣ ለምን ያሉት ሞተው የሚጠይቅ ጠፋ። እዛም ቤት ሐዘን ነው እዚህም ቤት ለቅሶ፣ ያጽናህ ከባድ ሆኗል ሁሉንም አዳርሶ። ለምን ያለ ሲጣል በየአደባባዩ በደም ጎርፍ ነጸብራቅ ሲቀላ ሰማዩ፣ እድር ያላት አገር የምትጥለው ድንኳን በቁጥር አነሰ። በግፍ ሰው ተገድሎ በየመንገዱ ላይ ለቅሶ ተደረሰ። ሰገባው ጦም አይደር ሰይፉን መልሱለት፣ ጥቁር ዱላ አይደለም ስጋ ቆራጭ ስለት። ያኛው ገዢ ገድሎ ለአንድ ጥይት ዋጋ ገንዘብ አስከፍሎ ሬሳ ከልክሎ እንባን እንደቀማ ልዩነታችሁ ጋር ስትነግሩን ስንሰማ ተገርመን ነበረ። ግና በዚህ ዘመን ፋሽን ተቀየረ። የሙትን ቤተሰብ የጥይቱን ዋጋ ማስከፈሉ ቀርቶ አዲስ ምላሽ መጣ፣ አልተኮስንም የሚል ለምን ያለን መጥቶ። የሙትን ቤተሰብ የጥይቱን ዋጋ ማስከፈሉ ቀርቶ አዲስ ምላሽ መጣ፣ አልተኮስንም የሚል ለምን ያለን መጥቶ። ያላ አናንያ ጣል ካደረገችው ለፈገግታ ደግሞ ስንመለከት አማርኛ ተማሪዎች ትሪ ምን ማለት ነው? ቦሌ አካባቢ ሄዶ እሺ አንቺኛዋ
ትሪ ማለት ዛፍ ነው።
በመጀመሪያ ልብስ የምታጥቢ መስል ይሄ የምታላምጪውን ወዲያ ጣይው ወሬኛ። ትሪ ማለት ዛፍ ሳይሆን እናትሽ የትም በዳከረ እጇ የአንቺንና የእህት ወንድሙን ሆድ ለመሙላት የምታቀርብበት ሳህን ትሪ ይባላል። ቁጭ መጋዣ።
ዘውዳለም ታደሰ ምን ነው ጠላት በዛ ይለናል። ማታ በጊዜ ገብቼ ቴሌቪዥን ለማየት ስከፍት የሳሙና ማስታወቂያ እየተላለፈ ነው። ቆይ ግን ለአንድ ሳሙና ማስታወቂያ human hair ያጠለቀች፣ በሜካፕ ያጌጠች፣ Victoria Secret ከንፈሯን የቀባች፣ ረጃጅም ጥፍሮች ቀይ ጥፍር ቀለም የቀባች፣ ታኮ ጫማ ያረገች፣ brand ሸሚዝ የለበሰች ቆንጅዬ ሴት መምረጥ ምንሼ ነው? እኔማ ልጅቷን ልጅቷን እያየው የሳሙናውን ስም ሳላየው ማስታወቂያው አለቀ። የዳይፐር ማስታወቂያ ቀጠለ። የሕፃኑን ዳይፐር ስትቀይር ሐሞት እንደጠጣ ሰው ፊቷን ያጨማደደች ቀሽት actress ነች ማስታወቂያውን የምትሰራው። ማስታወቂያው የተሰራበት ቤት የእኛን ቀበሌ ያህላል። ምን አልሸንሽነው ቢያከራዩት እያልኩ በሰው ቤት እቅድ ሳወጣ የዳይፐሩን ስም ሳልሰማ በድጋሚ ማስታወቂያው አለቀ። የቴሌቪዥኔን ቻናል ወደ ቃና ቀየርኩት። አንድ በቤተሰብ ዙሪያ የሚያጠነጥን ፊልም እየተላለፈ ነው። አባትየው ጎረምሳ ልጁን በጥፊ መትቶት ቤቷ በአንድ እግሯ ቆማለች። ልጁ ቤቱን ጥሎ ወጣ። ታናሽ እህቱ እንባ ዘነበች። እናትየው ልጇን በጥፊ ሳይሆን በመድፍ የመታው ይመስል አባትየውን ወቀሰች። አባትየው ልጁን በጥፊ በመምታቱ በጸጸት ደቀቀ። እንደው የት አባቴ ልሂድ? የራሴ አስተዳደግ ትዝ አለኝ። የሆነ ቀን father እንዴት እንግዳ ሲመጣ በሁለት እጅህ አልጨበጥክም ብሎ በቆመጥ ሲያንቆራጥጠኝ ዋለ። እቺ ሚጥሚጣ እህቴ ተው ብላ father ን ትለምናለች ብዬ ስጠብቅ ጥግ ተቀምጣ በአለቃቀሴ mood ትይዛለች። አሁንስ ተስፋዬ mother አይደለችምን? መጥታ እንድታስጥለኝ በጩኸት ተጣራው። Mother እየከነፈች መጥታ የ father ን እጅ ያዘችው። ሴትዮ ልቀቂኝ አለ father።
ልትገድለው ነው እንዴ ልጄን?
አለች mother። እንዲህ ነው እንጂ እናት ዝም ብሎ የሰው ልጅ መደብደብ ነውር አይደል እንዴ አልኩ በሆዴ።
ለመሆኑ ምን አጥፍቶ ነው?
አለች ማዘር። ፋዘር እጁን ለማስለቀቅ እየታገለ ይሄ አግድም አደግ ልጅሽ አቶ ግርማን በአንድ እጁ ጨበጠ ሲላት ማዘር ፊቷ በርበሬ መስሎ ወደ እኔ ዞረች። ኧረ ባልና ሚስት ላስተባብል ስሞክር አፍህን ዝጋ በተቃውሞዬ እንዳልገፋ አረጉኝ። ተቃዋሚ የማይከበርባት ሀገር።
ይህንማ ግራዋ ነው ማጠን
ስትል ኡኡ አልኩ። እንዴ ማሰሮ አረጉኝ እንዴ ግራዋ የሚያጥኑኝ? ኧረ ብል ማን ይድረስልኝ? ባልና ሚስት እንደ ኳስ እየተቀባበሉ ሲገርፉኝ አመሹ። ቢቸግረኝ ቴሌቪዥኑን ዘግቼ መዝሙር ከፈትኩ። ዘማሪው ሁሉ ምን እንደነካው አላውቅም፣ ስለ ጠላት ነው የሚዘምረው። ጠላት አይኑ እያየ ጆሮው እየሰማ ገና እጓዛለሁ ወደ ከፍታዬ፣ ጠላት አይኑ እያየ ጆሮው እየሰማ ይላል ዘማሪው። ቢቸግረኝ next አረኩት። ቀጣዩም ያው ነው። ጠላቴ ተው ብዬሃለው፣ ተው ተው ተው፣ ጠላቴ ነግሬሃለው፣ ተው ተው ተው። Next። ጠላቱ የተመታ ለአምላኩ ክብር ያምጣ። Next። ጠላቴ አፈረ ጌታ ግን ከበረ። Next። ጌታዬ አሸንፎ ጠላቴን አረገው ቀፎ። Next። ጠላቴ እንደ እምቧይ ፈረጠ፣ ወደ ገደል ፈረጠጠ። ጎረቤቴ የዚህ ጊዜ ጮክ ብሎ እኔ የምልህ ዜድ አለኝ። አቤት ስለው ምነው ጠላት በዛብህ ኢህአዴግ ነህ እንዴ? እነሆ ከሞላ ጎደል ከዚህም ከዚያም የቀነጫጨብኳት የዚህ ሳምንት ብዙ ቢሆንም ከሞላ ጎደል ይችን ወደ እናንተ አድርሻለሁ። የሳምንት ሰው ይበለን እያልኩኝ ጥሩ ጥሩ መረጃዎች ሲኖሯችሁ በ message ቢልኩልኝ በእኔ የተመረጡትን ወደ እናንተ ለማድረስ ዝግጁ ነኝ። ጥሩ ጥሩ መረጃ የሌላቸው የፌስቡክ ወዳጆቻችን ጥሩ ጥሩ መረጃዎችን እንዲያስተላልፉ እየጋበዝን በቀጥታ እናንተም ዘና እንድትሉት ለነሱም የሚሆን ግብዣ ጋብዣችሁ ለዛሬ አቆማለሁ። ለማ ደምሰው በሙዚቃ ሰው መሳይ ሾካኮች ይለናል። እስቲ ዘና እንበልበት። 19 ሰዓት ላይ ኩዳድ ይቀርባል።
ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር ሰዳችሁ። ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር ሰዳችሁ። ጊዜው የስራ እንጂ አይደለም የወሬ። ሾካኮች ታረሙ አትሁኑ ጥሬ። ሐቀኛ ለመምሰል አፍን ማሞጥሞጥ ምንም ቦታ የለው በቁርጠኛው ለውጥ፣ ምንም ቦታ የለው በቁርጠኛው ለውጥ። ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር ሰዳችሁ። ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር ሰዳችሁ። አለ አንዳንድ ሾካካ ከሃዲ ይሁዳ በብልጭልጭ ነገር ወዳጅ የሚከዳ። ሾካካ ከሃዲ ሾካካ ወሬኛ ከምድር ገጽ ይጥፋልን እሾህ ነው መርዘኛ። ከምድር ገጽ ይጥፋልን እሾህ ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር ሰዳችሁ። ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር ሰዳችሁ። በእውቀት ተማመን በችሎታ ደግ፣ በየቢሮው ገብተህ ይቅር ማደግደግ። ጊዜው የስራ እንጂ አይደለም የወሬ። ሾካኮች ታረሙ አትሁኑ ጥሬ፣ ሾካኮች ታረሙ አትሁኑ ጥሬ። ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር ሰዳችሁ። ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር ሰዳችሁ። ጊዜ ስራ እንጂ አይደለም የወሬ። ሾካኮች ታረሙ አትሁኑ ጥሬ። ሐቀኛ ለመምሰል አፍን ማሞጥሞጥ ምንም ቦታ የለው በቁርጠኛው ለውጥ፣ ምንም ቦታ የለው በቁርጠኛው ለውጥ።
ለዛሬ ይህንን ካልን የሳምንት ሰው ይበለን እያልኩ የምሰናበታችሁ እኔ ኢዮብ ነኝ። ከ30 ደቂቃ በኋላ ኩዳድ ቀጣዩ ክፍል ይቀጥላል። የሳምንት ሰው ይበለን ብዬ ስሰናበታችሁ ግን ያላችሁን መረጃ ይመጥናል ብዬ ወደዚህ እንዲህ የፌስቡክ ዳሰሳ ፕሮግራም ላይ እንዳቀርበው የምትሉት ፕሮግራም ካላችሁ በ message ላኩልኝ። ከዛ ውጪ የሳምንት ሰው ይበለን ደጋግሜ እያልኩ ደጋግሜ እያልኩ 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 ለዛሬ እሰናበታለሁ።